الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ያው في شرح باب صلاة التطوع ነው ያለነው። ስለ ሶላት ተጠውዕ ማብራሪያ ላይ ነው ያለነውና ያው እያየን ያለነው ስለ ሱና ሶላቶች ነውና አሁን የዛሬው መነሻችን የሚሆነው የእናታችን አይሻ ረዲየላሁ ተዓላ አንሃ ሐዲስ ነውና እሳቸው ደግሞ ምን ይሉናል? በዚህ ባብ ላይ ብዙ ጊዜ እሳቸውም ተመላልሰዋል። ለዚች ኡማ በሱና ሶላት ዙሪያ ብዙ አበርክተዋል። እና ምን ይላሉ? كان النبي صلى الله عليه وسلم يخفف الركعتين اللتين قبل صلاة الصبح حتى إني أقول أقرأ بأم الكتاب، متفق عليه። እንግዲህ ከኋላ ባሳለፍናቸው ሐዲሶች እነ ዓብዱላህ ብን ዑመር እንደዚሁም እነ ኡሙ ሐቢባ ባስተላለፉልን፣ ራሳቸውም እናታችን አይሻ ባስተላለፉ ሐዲስ ከ12ቱ ሙአከዳት ሱናዎች ወይም ዓብዱላህ ብን ዑመር ቆጠሯቸው 10ሩ حفظت من رسول الله صلى الله عليه وسلم ካሏቸው ሱናዎች ውስጥ ሁለቱ ረክዓተል ፈጅር ናቸው። ከሱብሂ ሶላት በፊት ያሉ ሁለት ረክዓ ሱና ሶላቶች ናቸውና እነሱን ሲሰግዷቸው እንዴት እንደነበረ ነው በዚህ ሐዲሳቸው እናታችን አይሻ ረዲየላሁ ዐንሃ የገለጹልን። በጣም የሚገርም ነው የነዚህ ሶሓቦቻቸው ጉዳይ ማለት ነው። እንግዲህ ስለ ሶላቱም በመቁጠር ማለት ይህን ይህን ይሰግዱ ነበር በማለት ሐታ አሰጋገዱንም ሳይቀር ምን ያክል እንደሚያፋጥኗቸው እነዚህን ረክዓተል ፈጅርን ነው በዚህ ሐዲሳቸው የሚገልጹት። ምን ይላሉ? ዩኸፊፉ ረክዓተይን ለተይኒ፣ ያው ቅያማቸውን ነው ተኽፊፍ የሚያደርጉት ቂራአታቸውን እንጂ ሌላውን ሩኩዑን በማስቀረት ወይ ስጁዱን አይደለም። ቂራአቱን አጠር በማድረግና ፈጠን በማድረግ ሁለቱን ረካዓዎች ያቀሏቸው ነበር። የት ያሉትን? ቀብለ ሶላት ሱብሕ፣ ከሱብሒ ሶላት በፊት ያሉትን ሁለት ረካዓዎች። ሐታ ኢኒ አቁሉ አሉ እስከምል ድረስ አሉ እኔ አቀረአ ቢኡሚል ኪታቢ አምላ እስከምል። ለመሆኑ ኡመል ኪታብ ፋቲሃ ነች ብለናል። ፋቲሃ ቀርተዋል ወይስ አልቀሩም? አይደለም ተዛ ተፋቲሃ በላይ ጭማሬ ፋቲሃውን እንኳን ቢሆን ቀርተውታልን ወይስ አልቀሩም እስከምል ድረስ ነው የሚሉት። ሌላው እንደሚያፋጥኑት በሌሎችም ሐዲሶች ተገልጿል። ከአነ አልአዛነ ቢኡዙነይህ የሚል አለ። ልክ አዛን በማለት ሙራዱ እዚህ ላይ ኢቃም ማለት ነው። ልክ ጆሮአቸው ላይ የሱብሒ ኢቃም እንዳለ ቀድር እየሰሙ እንዳለ ቀድር አድርገው ነው የሚያፋጥኗቸው። የሚያፋጥኑት ለምንድን ነው? አወለል ወቅቱን ለመጠባበቅ እና እንዳይነጋባቸው በቂርአት ስለሚያስረዝሙት ያው ወደፊት የሚመጣልና አለ ከ60 እስከ 100 አያ ይቀራሉ በሁለቱ ረካዓዎችና ፈርዱ ላይ እና ወደዛ እንትን እንዳይልብን ያሳለፍናቸው ናቸው። ይመጣል አልኩኝ ከኋላ አሳልፈነዋል። ኪታቡ ሶላ ባቡል መዋቂት በሚለው መጀመሪያው ንዑስ ርዕስ ውስጥ ማለት ነው። ኪታቡ ሶላ ቤት ርዕስ ላይ ማለት ነው። እና እዚህም ላይ እናታችን አይሻ እንግዲህ ይህን ያክል ያፋጥኗቸው ነበር ነው። የሚቀሩትማ ከሆነ እዚሁ ላይ ከአቡ ሁረይራ የተወራ ሐዲስ አለ። ምንድነው እሱም? أن النبي صلى الله عليه وسلم قرأ في ركعتي الفجر قل يا أيها الكافرون وقل هو الله أحد، رواه مسلم። እናታችን አይሻ ፍጥነታቸውን ነው የገለጹት እንጂ አይደለም ፋቲሃን ከፋቲሃ በኋላ በመጀመሪያው ረክዓ ከፋቲሃ በኋላ ከፋቲሃ ሌላ ፋቲሃን ተቀሩ በኋላ ከሷም ሌላ ተጨማሪ ሱረቱል ካፊሩን ቁል ያ አዩሃል ካፊሩን ያለውን ይቀሩ ነበር። መጀመሪያ ሁለተኛው ረክዓ ላይ ደግሞ ከፋቲሃ በኋላ ከፋቲሃ ሌላ ቁል ሁወ ላሁ አሐድ ሱረቱል ኢኽላስን ይቀሩ ነበር ነው የሚሉት። እንግዲህ እነዚህን ቶቶሎ በመቅራት ዝም ብለው እያነባበሩ እና አንዱን በአንዱ ላይ እያደረጉ ማለት አይደለም። ቅርአታቸው ቢልመድ የሚሳበውን ስበው የማይሳበውንም ያው ሁሉንም ሐቁን ጠብቀው ነበር ረሱላችን ዓለይሂ ሰላቱ ወሰላም ቂራአታቸው ሁሉ ከሶላትም ውጭ ሶላትም ውስጥ ማለት ነው። እና ይህን ይቀሩ ነበር ነው። እንግዲህ ከእናታችን አይሻም ሐዲስ ከሰይዱና አቡ ሁረይራም ሐዲስ የምንረዳው ምንድን ነው? ያፋጥኗቸው ነበር። ከሰይዱና አቡ ሁረይራ ደግሞ እነዚህ ምዕራፎች ከፋቲሃ ሌላ ጨምረው ይቀሩ ነበር ነው። የሁላችንም ሱና ይኸው መሆን አለበት። በጣም ልንለጥጣቸው አይገባም። ፍጥነት ሊኖረን ይገባል። ተገቢ የሆነ ቀስረን ፊ ተማም እጥር ምጥን አድርገን መስገድ አለብን። እነዚህን ቀብልያዎች ሁለት ረካዓዎቹን የምንቀራውን ምዕራፍ ረጃጅም ሳይሆን እነዚህ ሱረቱ ካፊሩና ሱረቱ ኢኽላስን እሳቸውን ለመከተል ማለት ነው። እና ይህን ያደርጉ ነበር ነው የሚሉን። አሁንም እናታችን አይሻ ረዲየላሁ ተዓላ አንሃ ምን ይሉናል? كان النبي صلى الله عليه وسلم إذا صلى ركعتي الفجر اضطجع على شقه الأيمن، اضطجع على شقه الأيمن، رواه البخاري። ኢማሙ አልቡኻሪ ዘግበውታል ሐዲሱን። ምንድነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይላሉ። መቼ? إذا صلى ركعتي الفجر፣ ከሱብህ በፊት ያሉትን ሁለት ረክዓ ሱናዎች ረክዓተል ፈጅር በመባል ይታወቃሉ። ረክዓታኒ ሊልፈጅር ማለት ነው። ለሱብሂ የሆኑ ሁለት ረክዓዎች በፊት ያሉት ማለት ነው። እሳቸውን የሰገዱ ጊዜ اضطجع على شقه الأيمن፣ በቀኝ ጎናቸው አረፍ ይሉና ይተኙ ነበረ። በቀኝ ጎናቸው ማለት ነው። ቤታቸው ነው የሚሰግዱት፣ እዛው ያዩአቸውን ነው እናታችን አይሻ የነገሩን። ሐዲሱን ቡኻሪ ዘግበውታል። ይህም እንደዚሁ ሱና እንዲሆነ ነው ከዚህ ሐዲስ የምንጠቀመው። ቀጣይ የአቡ ሁረይራን ሐዲስ እንየውና በዚህ እና በቀጣዩ ሐዲስ ዙሪያ አህሉል ሐዲስ ምን አላቸው፣ ያላቸውን እኽትላፍ ኢንሻአላህ አጠር አድርገን የምናየው ይሆናል። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا صلى أحدكم الركعتين قبل صلاة الصبح فليضطجع على جنبه الأيمن. رواه أحمد وأبو داود والترمذي وصححه. እንግዲህ ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ምንድነው እያሉ ያሉት በዚህ ሐዲስ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል ይላሉ። ኢዛ ሰለ አሐዱኩም ረክዓተይን ቀብለ ሶላት ሱብሕ፣ ከሱብሒ ሶላት በፊት ያሉትን ሁለት ረክዓዎች የሰገደ ጊዜ አንድኛችሁ ይላሉ፣ ማንም ይሁን ማን፣ ፈልየጠጅዕ ዐላ ጀንቢህ ልአይመን፣ በቀኝ ጎኑ ይተኛ ይላሉ። ይሄ ደግሞ ትእዛዝ ነው። ቅድም እናታችን አይሻ ያስተላለፉት ካነ ኢዛ ሰላ ረክዓተይ ልፈጅር اضطجع على جنبه على شقه الأيمن። እዚህ ደግሞ فليضطجع على جنبه الأيمن ይተኛም ብለዋል የሚል ነው። ሐዲሱን የቅድሙ ያው እንደሰማችሁት ኢማሙል ቡኻሪ ናቸው የዘገቡት في صحيحه። የአሁኑ ደግሞ አሕመድ፣ አቡ ዳውድ፣ ትርሚዚ ዘግበውታል። አሕመድ في مسنده፣ አቡ ዳውድና ትርሚዚ في سننهما ዘግበውታል ሐዲሱን ይላሉ። ኢማሙ ትርሚዚ እንዲያውም ሐዲሱን ሰሒሕ ብለውታል። እዚህ ላይ መጀመሪያ ላስታውሳችሁ የምፈልገው في مصطلح الحديث ይሄ ሐዲሱ አቢ ሁረይረተ ሻዝ ነው የሚባለው። የሐዲስ ህግ መማሪያ ዒልመል ሐዲስ ወይም ሙስጠላህ ሐዲስ የሚባል የተለያዩ ስሞች ያሉት እንትን የትምህርት ዘርፍ አለና ሙስጠላህ የሚባለው እዛ ላይ ሻዝ ይባላል። መሕፉዙ ሻዝ ሲባል ሑፋዞቹ ሑፋዙል ሐዲስ አኢማዎቹና እነዚህ ዋና አጣሪ ክፍሎቹ የሚያውቁት አይደለም ሻዝ ማለት። እነሱ የሚያውቁት ግን ሚን ፊዕሊሂ ሰለላሁ ዐለይሂ ወሰለም ፈቀጥ፣ የመጀመሪያው እናታችን አይሻ ያስተላለፉት ነው እንጂ ይተኙ ነበር ነው እንጂ የሚለው የሚታወቀው እሳቸው ዘንድ ሑፋዞቹ የሚያውቁት እሳቸው ይሄኛው ይተኛ ያሉትን ያዘዙበትን ጭራሽ በጥናት አላገኙትም፣ አልደረሱበትም። ማለት ሻዝ ሆኖ ነው ያገኙት፣ ሑፋዞቹ አያውቁትም ነው። ሹዙዝ አንድን ሐዲስ እንድንሰራበት አያደርግም። ምናልባች ሌላ መሕፉዝ ባይኖር ሻዝ የሚባለው ምናልባች ገሪብ ልንለው እንችላለን። በሌላ ቦታ እንትን የምንለው አለ። እዚህ ለማንኛውም በዛኛው ነው እንጂ ከተግባራቸው እንጂ የተገኘው በአምራቸው ሻዝ ነው፣ ብቸኛ ሰው ያወራው ነው። ሻዝ ደግሞ يقابله المحفوظ والعمل على المحفوظ ስራውን በመሕፉዙ ነው። ዞሮ ዞሮ እንዲህ አይነት ኺላፍ ስላለው ምናሉ عند أهل الحديث ሙሐዲሶቹ ዘንድ እክትላፍ አለ። ከሱብሂ ሱና ከተሰገደ በኋላ በቀኝ ጎኑ እንደሳቸው አረፍ ማለት ሱና ነው። አይ የሳቸው ሌሊቱን ሲሰግዱ ስለሚያድሩ እዛው ቤታቸው ነው። ጎናቸውን ለማሳረፍ ትንሽ እስከ ፈርዱ ኢቃም እስከሚደረግ ድረስ ያደርጋሉ። እንደሳቸው ሆኖ የሚያድር ሰው ከሆነ ይችላል። ይሄ የእሳቸው ኻስያ ነው። በጣም የተለያዩ ሀሳቦች አሏቸው። መቼም እንግዲህ ያው ዑለማዎቻችን እንዲህ አይነት እክትላፍ አላቸው። በሳቸው አይነት መልኩ ለሚጠቀም ሰው ማንም እንትን የሚለው አይደለም። እንዲያውም እነ ኢማሙል ቡኻሪ በጠቀሱልን እዚህም ቦታ ላይ ይሄ ሐዲስ የተጠቀሰው ሁላችንም በዚህ ተጠቃሚ ለመሆን ነው። ለማንኛውም አኢማዎቻችን በተለይ ዑለማዎች አሁን ያሉት ማለት ሳይሆን በጣም ለሐዲስ ብዙ ማብራሪያ የጻፉ ሙሐዲሶቹ ኺላፍ አላቸው ነው። ለኛ ይሄ አስፈላጊ ነው አይደለም። ለምን እቤታቸው ነው እንጂ መስጂድ ተኝተው አይተናቸዋል የሚል አለ ወይ በቤቱ ከሆነ ድረስ እያሉ ዞሮ ዞሮ فيه خلاف في هذا الأمر ኺላፍ አለ። እንግዲህ የምንይዘውን እኛ እናውቃለን። وعن ابن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: صلاة الليل مثنى مثنى، فإذا خشي أحدكم الصبح صلى ركعة واحدة توتر له ما قد صلى. ምን ይላሉ ረሱላችን عليه الصلاة والسلام? አብዱላህ ብን ዑመር ባስተላለፉት ሐዲስ صلاة الليل مثنى مثنى፣ የሌሊት ሶላት ሁለት ሁለት ረክዓ ነው። مثنى مثنى ማለት ركعتين ركعتين፣ ሁለት ሁለት ረክዓ ነው። እንግዲህ ሰውዬው የፈለገውን ያክል 100 ረክዓ የሚሆን 200 ተዛም በላይ ይሁን 20ም ትሆን 10 ሁለት ሁለት ረክዓ ይሰግድና አሉ። فإذا خشي أحدكم الصبح ያው ፈጅር ይወጣል፣ طلوع الفجر ማለት ነው። ሱብሕ ማለት ጎህ ካሁን በኋላ ከቆየሁኝ ፈጅር ይወጣልና ይነጋል ብሎ የፈራ ጊዜ ወይም እንዲህ አይነት ጥርጣሬ ላይ በሚደርስበት ጊዜ صلى ركعة واحدة አንድ ረክዓ ይስገድ ያሉ። ለምን? توتر له ما قد صلى። ምሳሌ 100 ረክዓ 50 ጊዜ አሕርሞ ሁለት ሁለት ረክዓ እያደረገ ሰግዶ ከሆነ ወይም 10 ረክዓ አምስት ጊዜ ሁለት ሁለት ረክዓ እያደረገ ሰውዬው ሲያበቃ ንጋት የፈራ ጊዜ አንዲት ረክዓ ጣል ያድርግበት እዛ ሰገደው ሶላት ላይ توتر له ما قد صلى፣ ያንን የሰገደውን 101 ረክዓ የሆነ ሁሉም ምን ይባላል ማለታቸው ነው? ሶላተል ዊትር ይባላል። በጎንም ሶላተል ለይልም ይባላል። ተሐጁድም በሉት፣ በረመዷንም ከሆነ ሶላተ ተራዊሕ በሉት። ምናልባት ሶላተል ዊትር የምንለው መቼ ነው? የመጨረሻዋ ዊትር ከጣልንበትና ከጨመርንበት በኋላ ነው። ከዛ በፊት ሶላተል ለይል፣ ተሐጁድ፣ ቅያመ ለይል፣ በረመዷን ከሆነ ተራዊሕ ልንለው እንችላለን። ዊትር የሚባለው ግን የመጨረሻዋ አንዷን ረክዓ ወይም የመጨረሻውን ሶስት ረክዓ በምንጥልበትና በምንጨምርበት ጊዜ ያን የሰገርነውን ሁለት ሁለት እያደረግን የሰገርነውን ሶላት ዊትር ታደርገዋለች ያች አንዷ ረክዓ ማለት ነው። እና በዚህ አይነት መልኩ ይጠቀም ይላሉ። ምናልባት እንግዲህ ሐዲሱ እንደሰማችሁት مثنى مثنى ሁለት ሁለት ረክዓ ነው እንጂ ከዚያ ውጭ አይቻልም ማለት አይደለም። ወደፊት ኢንሻአላህ በዚሁ ዙሪያ ሰፋ ያሉ አሐዲሶች አሉ። በሶላተል ዊትር أنواع وتره صلى الله عليه وسلم በርካታ ናቸው የዊትር አሰጋገዳቸው። እንደዚህ ሁለት ሁለቱን ሰግደው መጨረሻ ላይ 11ኛዋን ረክዓ ብቻዋንም የሰገዱበት አለ። ሁለት ሁለቱን ሰግደው 10ሩ አምስት ጊዜ ከሰገዱ በኋላ አንዷን ረክዓ እንደዚሁ ያደረጉበት አለ። ወይም ሁለት ሁለቱን ሰግደው ስምንቱ ድረስ ወይም አራት አራቱን ስምንቱ ድረስ ሰግደው ሶስቷን ረክዓ መጨረሻ ላይ የጣሉበት አለ። ወደፊት የምናየው ይሆናል። በዛ አይነት መልኩም ይጠቀማል ሰው። ዞሮ ዞሮ ሁለት ሁለት ረክዓ ሳይከብደውም ሳይረዝምበትም በነሻጧ እየደጋገመ ሌላም እየጨመረ እንዲሄድ የሚያስችለውን ጥሩውን አካሄድ እየመረጡ ነው እንጂ ከዚህ ውጭ አይቻልም ማለት አይደለም። ከሁለት ከሁለት ረክዓ ውጭ አይቻልም ሳይሆን ከተግባራቸው ግን ብዙ አይነት አሰጋገድ እንትን አለ የተከሰተ አለ። ያንን ወደፊት የምናየው ይሆናል።
እንግዲህ የዚህ አይነት አሰጋገድ በጣም ምርጥ ነው። ረክዓው ምን ያክል እንደሆነ አልጠቀሱም። صلاة الليل مثنى مثنى በሁለት በሁለት እያደረግን ማንም አይገድበንም። 500 1000 መስገድ እንችላለን፣ አላህ ካገራልን ከቶ ማለት ነው። እና መጨረሻው ግን አንዲት ረክዓ ዊትር እንጥልበታለን። ያን የሰገድነውን ሁሉ ዊትር ታደርገዋለች ነው። تجعل صلواته وترا ያንን የሰገደውን صلاة الوتر ታደርገዋለች ያቺ ሶላቱ ነው የሚሉት። እንግዲህ ይሄ ሐዲስ متفق عليه ነው፣ ቡኻሪ ሙስሊም የዘገቡት ነው። وللخمسة ለአሕመድና ሱነን አልአርበዓ ተረጋግጧል። وصححه ابن حبان፣ እብኑ ሒባን ሐዲሱን ሶሒህም ብለውታል። ያው እንግዲህ የራሳቸው አመለካከት ነው። بلفظ صلاة الليل والنهار مثنى مثنى የሚል ተጨማሪ አንዲት ቃል አለች እዚህ አሳለፍነው ሐዲስ ላይ፣ ቡኻሪ ሙስሊም ውስጥ አይደለም፣ አሕመድ ዘንድ ሱነን አርበዓ ዘንድ ማለት ነው። እንዲያውም ለሐዲሱ ደረጃ ሰጥተው እብኑ ሒባን ሶሒህ ብለውታል። ዘግበውታል ማለት አይደለም። ለሐዲስ ደረጃ መስጠት ማለት ሐዲሱን በመስመሩ አውርቶታል ማለት አይደለም። ያላወራውንም ሐዲስ ደረጃ መስጠት ይችላል፣ ሰዎቹን አይቶ መስመሩን አይቶ ማለት ነው። እና እንደዛ ብለውታል። ምንድን ነው የሚል ያለው ይላሉ። صلاة الليل مثنى مثنى አልነበር የሚቅድሙ في الصحيحين ያለው፣ እዚህ ደግሞ ሱነኑል አርበዓና አሕመድ ዘንድ ያለው صلاة الليل والنهار مثنى مثنى የሚል አለ። የሌትም የቀንም ሶላት ሁለት ሁለት ረክዓዎች ናቸው የሚል አለ ይላሉ። ግን አሉ وقال النسائي፣ ኢማሙ ነሳኢ የሚባሉት من أهل الجرح والتعديل፣ እንዲያውም በጣም ሸርጣቸው حتى ከኢማሙል ቡኻሪ በላይ ከረር ያለና ጠበቅ ያለ ነው ይባላል። እና هذا خطأ ብለውታል። ጭራሽ زيادة والنهار እዚህ ሐዲስ ላይ والنهار ያለው خطأ ነው፣ وهم ነው፣ ስህተት ነው። ጭራሽ ምን የሚል ነው አሉ? صلاة الليل مثنى مثنى የሚል ነው እንጂ والنهار የሚል ጭማሪ በዚህ ሪዋያ እዚህ ሐዲስ ላይ ጭራሽ ስህተት ነው፣ በስህተት የገባ እንጂ ከሳቸው አልተሰማም የሚል ሀሳባቸውን ያስቀመጡት። ነገሩም እንደዚህ ነው ነው ያሉት ከሳቸው በኋላ ያሉት ሙሐዲሶች። ምንድን ነው ከዚህ ሐዲስ የምንረዳው? صلاة الليل مثنى مثنى ነው እንጂ የቀኑ مثنى مثنى ም አይደለም፣ አራት አራትም አይደለም። ስለሱ ምንም አልተነገረም ወይም የተገኘ ነገር የለም ማለት አይደለም። ወይም የሌሊትን የቀንን ሶላት ሁለት ሁለት ማድረግ አይቻልም የሚል አይደለም የምንረዳው። እነሱ አሁን ስለ ሐዲሱ ነው። ይሄ ነገር ከሳቸው በዚህ አይነት መልኩ ተሰምቷል አልተሰማም ነው እንጂ እንደፈለግን መስገድ እንችላለን። እና አብዱላህ ብን ዑመር የዚህ ሐዲስ ዘጋቢ في الصحيحين ያለውን የዘገቡት፣ ሱነኑል አርበዓም ላይ የዘገቡት እንዲያውም ተግባራቸው ምን የሚል ነው? እውነት ትክክለኛ ኢማሙ ነሳኢ ኸጡእ ነው ብለውታል እንጂ እነ እብኑ ሒባን ሶሒህ እንዲያሉት ቢሆን ኖሮ ይህን ሐዲስ የዋራ ሶሓቢ የሌትም ሆነ የቀን ሶላት ሁለት ሁለት ረክዓ ነው ብሎ ያዋራ ሰው አራት አራት ረክዓ አድርጎ ይሰግድ ነበር። ግን በተቃራኒው ነው። አብዱላህ ብን ዑመር ይህን ሐዲስ صلاة الليل مثنى مثنى ብለው ለማውራታቸው የቀንን ሶላት በዚህ አይነት መልኩ አልነበረም የሚሰግዱት፣ አራት አራት ረክዓ አድርገው ነበር የሚሰግዱት ይባላል አለ ተዘግቧል። እና ይሄ ምንድነው የሚያመላክተው? ቀኑ ላይ እንደፈለግን እንግዲህ አራት አራት እንደና አብዱላህ ብን ዑመርም ብንሰግድ እንችላለን። ሁለትም ሁለትም አድርገን መስገድ መብታችን ነው። ግን እዚህ ላይ በዚህ አይነት መልኩ እሳቸው ስለ ቀን ሶላት አልተናገሩትም፣ አላስገቡትም የሚለውን ነው መረዳት መቻል ያለብን። የተወራውም ኸጦእ ነው። ሱነኑ አርበዓ ላይ ወይም في ሙስነድ አሕመድ ያለው ይቺ ጭማሪ والنهار ያለችው ስህተት ነች፣ እሳቸው አላሉትም የሚለውን እንረዳው ለማለት ነው። وعن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أفضل الصلاة بعد الفريضة صلاة الليل. أخرجه مسلم. እንግዲህ አቡ ሁረይራ رضي الله تعالى عنه وأرضاه ምንድን ብለዋል ይላሉ የአላህ መልእክተኛ عليه الصلاة والسلام: أفضل الصلاة بعد الفريضة صلاة الليل፣ ከሶላት ሁሉ በላጩ ከዋጅብ ሶላት በኋላ ወይም ሌላ ማለት ነው። بعد الفريضة ማለት غير الفريضة፣ ዋጅብ ሶላት መቼም ቀዳሚ የለውም። የመጀመሪያው ወደ አላህ መቃረቢያችን፣ አላህ ከሚወደው ነገር ሁሉ በጣም የሚወደው ወደ አላህ መቃረቢያችን ዋጅብ ያደረገብን ነገር ነው።
መጀመሪያ እዚህ ባብ መግቢያ ላይ እንዲያስታወስኳችሁ وما يتقرب عبدي إلي بأحب إلي مما افترضت عليه በሱ ላይ ግዴታ ካደረግኩበት ውጭ ወደ እኔ መቃረቢያ የለውም ባሪያዬ ነው ያለውና ያ እንዳለ ነው። ከዛ ከዋጅብ ሶላት በኋላ ወይም ሌላ ከሶላት ሁሉ በላጩ صلاة الليل የሌሊት ሶላት ነው። حتى እዚህ ላይ ጅምሁሮቹ ምንድን ነው ያሉት? ረዋቲቦች ከኋላ ያሳለፍናቸው ከዙሁር በፊት አራት፣ ባዕድያ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት፣ ከሱብሒ በፊት ሁለት ያልናቸው እነዛ 12ቱ እንኳ ረክዓዎች ከሌሊት ሶላት አይበልጡም ብለዋል ጅምሁሮቹ። የተወሰኑት ግን አይ ረዋቲቦችማ ከዛው ፈራኢድ ቀጥለው ነው ያሉት፣ ከነሱ በኋላ ላለው ነው ይሄን ያሉት ብለዋል። እንግዲህ ይሄ የዑለማዎቻችን አመለካከት ነው። ዛሂሩ ይሄ ሐዲስ የሚያስይዘው ግን ከጅምሁሮቹ ጋር ነው። ለምን أفضل الصلاة بعد الفريضة ያሉት ከዋጅብ በኋላ ወይም ሌላ صلاة الليل የሌሊት ሶላት ነው ያሉት። በጣም በሌሊት ሶላት ዙሪያ በርካታ አሐዲሶች አሉ። የሷሊሆቹ ደንብ እንደሆነ ወደ አላህ የሚያቃርብ፣ የአላህን ውዴታ የምናገኝበት፣ ወንጀላችን የሚማርበት፣ ሀሳባችን ሁሉ የምንላቀቅበት ብዙ ብዙ አሐዲሶች አሉ። እና ሶላቱ ለይል ከዋጅብ በኋላ ትልቁ ሶላት እንደሆነ ነው ከዚህ ሐዲስ የምንረዳው። እዚሁ ሐዲስ ላይ ተጨማሪ አለው። እዛ አሳጥረውት ነው እንጂ ስለማያስፈልግ وأفضل الصيام بعد رمضان شهر الله المحرم ብለውታል። ከጾም ደግሞ ከረመዷን በኋላ ወይም ሌላ شهر الله المحرم ይሄ የያዝነው ወር። እንግዲህ እዚህም ላይ አህሉል ሐዲስ ሁለት አይነት ተፍሲር አላቸው። شهر الله ሲሉ አሹራኡን ይህን 10ኛውን ቀን የጾመ ማለት ነው፣ ወይም ከዚህ አብዛኛውን የጾመው ነው ብለውታል። ኢንሻአላህ በቦታው ላይ ወደፊት ደግሞ ባቡ ሲያም አላህ ያድርሰን እዛ ላይ የምናየው ይሆናል። ግን እዛ ሐዲስ ጋር የተያያዘ ነው። وأفضل الصيام بعد رمضان شهر الله المحرم የሚለው የተያዘ ነበር። ቀንሰው ነው ያቀረቡት ለዚህ ባብ ብቻ የሚሆነው ማለት ነው። እና ዞሮ ዞሮ ረዋቲቦቻችንም ከኋላ ባሳለፍናቸው የምንለቃቸው አይደሉም። እዚህ ደግሞ በዚህ ከ بعد الفريضة ሲሉ ሶላቱል ለይል በጣም ከዋጅቦቻችን ቀጥለው ጅምሁሮቻችን እንዲያሉት ከረዋቲቦቹም ቀጥሎ ቢሆን በጣም በላጭ የሆነ ሶላት የሌሊት ሶላት ነው ብለዋልና እንዲያው ትንሽ ትንሽ እንኳን ቢሆን ብዙ ብዙ ቁጥሮች አንስቻለሁ። ቅድም 100ም 500ም ድረስ ብያለሁ። ያ ቢቀር እንኳ እንዲሁ አራት አራትም 10ም ረክዓዎችን እንደሳቸው في رمضان وفي غير رمضان ወደፊት እንደሚመጣልን በዛ አይነት መልኩ አስለምደን ሁልጊዜ ዘወትር የማንለቀውና የማንተወውን ሱና ማስለመድ መቻል አለብን። ከሌሊትም ሶላት እንግዲህ ረዋቲቦቹ ላይ ነው እስካሁን ስንዋጋ የነበረው። አሁን ደግሞ ሌላ ሙጥለቅ የሆነ ይሄ ተሐጁድ፣ صلاة الليل፣ قيام الليل የሚባለው፣ صلاة الوتر የሚባለውን ደግሞ እንደዚሁ እንዲያንተውና እንዲያንለቀው የሚያደርጉ አሐዲሶች አሁንም ይቀጥላሉ። በተለይ በሶላተል ዊትር ዙሪያ እነ ሶላተ ዱሃም መጨረሻ አካባቢ ላይ ይመጣሉ። ሁላችንም እንከታተለው። በቀጣው ክፍላችን የቀሩትን የምናያቸው ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።